የኢትዮጵያ አትሌቲክስ ፌዴሬሽን ከኢትዮጵያ ኦሎምፒክ ኮሚቴ ጋር በጋራ በመሆን 125ኛ ዓመት የአድዋ ድል በዓልን አስመልክቶ የ5 ኪሎ ሜትር የሩጫ ውድድር አካሄዱ። አድዋ በህብረ ብሔራዊ አንድነት አርማ በሚል መሪ ቃል መገናኛ አካባቢ በሚገኘው ዲያስፖራ አደባባይ በተካሄደው የድል በዓል ላይ በመገኘት ንግግር ያደረጉት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ናቸው። ጀግኖች አባቶቻችን ሕይወታቸውን ገብረው ሀገራችንን በነፃነት እንድትኖር አድርጓል። እኛም ሀገራችንን የምንወድ ከሆነ ከአድዋ ጀግኖች ብዙ የምንማረው ነገር አለ ሲሉ ነው የገለጹት። ኢትዮጵያውያን ብሎም የዓለም ጥቁር ሕዝቦች በአጠቃላይ ከአንገታቸው ቀና ብለው እንዲራመዱ በር ለከፈተው የአድዋ ድል በዓል 125ኛ ዓመት እንኳን በሰላም አደረሳችሁ ያሉት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ በበኩላቸው የአድዋ ድል በስፖርቱ ለተመዘገበው አመርቂ ውጤት ከፍተኛ አስተዋጽኦ አለው ሲሉ ተናግረዋል። በበዓሉ ላይ የባህልና ቱሪዝም ሚኒስትር ዴኤታም ክቡር አቶ ሀብታሙ ሲሳይ፣ የባህልና ቱሪዝም ሚኒስቴር ሚኒስትር ዴኤታ ክብርት ወይዘሮ ፈሪሃ መሐመድ እንዲሁም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ተቀዳሚ ምክትል ፕሬዝዳንት ገዛኸኝ አበራ ታድመዋል።
ዓለም በፍትህ እንድትኖር ያደረገ የድል ባለቤት በመሆናችን እኛ ኢትዮጵያውያን ክብር ለእናት ለአባቶቻችን፣ ለቀደምት እናት አባቶቻችን እያል ግን የኩሩ ሕዝብ የኩሩ እናት አባት ልጆች በመሆናችን እኛም እድለኛ ነን። እንኳን ደስ ያላችሁ እላለሁ።
እንኳን የአባቶቻችንን ገድል ለማስታወስ እዚህ አደባባይ ተገኝታችሁ ይሄን በዓል እንኳን ተካፈላችሁ ለማለት እወዳለሁ። የኢትዮጵያ አትሌቲክስ ፌዴሬሽን የአድዋን ሩጫ ከካላንደሩ አንዱ በማድረግ በቀዳሚነት ወደፊትም ይሄንን ሩጫ በታላቅ ክብር ያስቀጥላል። በየዓመቱ ይሄን ሩጫ እናደርጋለን። አባቶቻችን እናስታውሳለን። የአባቶቻችን ጀግንነት ወደ እኛም እንግዲህ ይተላለፋል፣ መተላለፍም አለበት።